ያንን ነው ብዬ ነው የማስበው። ዶክተር፣ lawyer፣ ኢንጂነር፣ ገበሬ፣ ተማሪ፣ አስተማሪ፣ ፕሮፌሰር፣ በቃ ፋኖ ማለት ዜጋ ነው። ግን ፋኖ ማለት አማራ ነው።
ንሽተኪነ ቶራ ማንተነ።
ፋኖ የተጠራው ለኢትዮጵያ አይደለም። አብይ አህመድ ፋኖን የጠራው ለኢትዮጵያ አይደለም። ጦርነቱ ኢትዮጵያ ላይ አይደለም። ጦርነቱ አማራ ክልል ላይ ነው። ጦርነቱ አማራ ላይ ነው። በዚህም በዛም ብትል ጦርነቱ አማራ ላይ ነው። አብይ ለስልጣኑ ጥቅም ሲል ውጡ፣ ሞፈርና ቀንበር ይዘህ ተዋጋ ብሏል እኮ። በቃ ያለ የሌለህን ይዘህ ወጥተህ ተዋጋ። ደንግጦ የፈራ ጊዜ ፈርቶ አይመስለኝም። ስትራቴጂ ነው። By the way, that was strategy. By the way, አብይ ከላይ እስከታች የሚሰራው ስትራቴጂ ነው፣ ፕላን ነው። ጦርነቱ አማራ ክልል እንዲገባ ፕላን ነው። ትግራይ ክልል እንዲገባ ፕላን ነው። Everything is a plan። ይህን አማራዎች የተረዱት አይመስለኝም። ከተረዳችሁት ደግሞ ጥሩ። So አሁን አብይ ነው የሚቆጣጠረው ፋኖ፣ አብይ ነው የሚያስተዳድረው። ደመቀ መኮንን አብይ ነው የሚያስተዳድረው። የአማራ አመራርን አብይ ነው የሚያስተዳድረው። የሆነ ችግር ይፈጥርልህና ከዛ ደግሞ ተነስ ይልሃል። ጊዜያዊ ሂደት ትዋጋለህ፣ ትሞታለህ። ያ ነገር እንትን አይልም። ያ ሁሉ ፋኖ ሙቶ በ3 ሳምንት ትግራይን ተቆጣጥሮ አብይ አህመድ ነው የበተነው። ውጣ ብሎ ጆሮ ጆሮውን እያለ ውጣ በቃ ትጥቅህን ፍታ አያስፈልግም እያለ በዚህም በዛ። ከዛ በኋላ ደግሞ አስገብቶ ደግሞ ይህ ሀቅ እኮ ነው። የመጀመሪያው የገባን ጊዜ ገብተን በ3 ሳምንት በ15 ቀን ጦርነቱ በቃ ትግራይ ተቆጣጠረ፣ ወልቃይት ተያዘ፣ ራያ ተያዘ። በቃ ሁሉ ነገር መደረግ ያለበት ተደረገ። የአማራ ጀነራሎች ፋኖዎች ሂደን ወልቃይትን አማራ አማራ እንዲሸት አድርገን መጠናል። እንትን ካርድ እንትን ID መስጠት ጀምሯል። ID መስጠት ነው የጀመሩት ወዲያው በአማራ እንትን ማለት ያ ተደረገ። ወዲያውን 8 ወር ያህል ያ ሲደረግ ሴራ ሲሰራ ነበር አብይ፣ ፋኖን እንዴት ትጥቅ ማስፈታት እንዳለበት፣ ትጥቅ አስፈትቶ ወደ ግብርናው እንዲመለስ ወደ ምናምን እንዲመለስ። እንዳትረሱ አዲግራት እና መቀሌ ዩኒቨርሲቲ ብዙ የአማራ ተወላጆች ጦርነቱ ከተደረገ በኋላ ግቡ ተብሏል። ከ5 ወር ከ4 ወር ከ5 ወር በኋላ በቃ ወደ ትምህርት የተመለሱ ብሎ እንዲገቡ ተደርጓል። እንዲገቡ ያደረገው አብይ ነው አውቆ። ከዛ በኋላ ነው አይደል እንደ ሁሉ ነገር ጥሎላቸው የተናጥል ተኩስ ይቁም ምናምን ብሎ እንዳለ በሌሊት የወጣው። ሲወጣ ፋኖ የዛን ጊዜ መውጣት አልነበረበትም። አልወጣም ማለት አይችልም። ምክንያቱም military አይደለም እንዳልከው ፕሮፌሰር፣ ዶክተር፣ lawyer ምናምን just ዜጋ ነው። አገር ወዳጅ ዜጋ ለህዝቡ የሚሞት ነው። በዚህ ደግሞ ሀገር አታተርፍም፣ ህዝብን አታተርፍም። ምክንያቱም ወዲያውን በዛውን በማግስቱ እሁድ ወጡ፣ ሰኞ ራያ ተገባ ተባለ። ሰኞ ውጡ፣ መከላከያ ሰራዊት ተናጥል ተኩስ አድርጓል። ምክንያቱም እዚህ ጋር ሰነተሮች ተሰባስበው sanction ሊሰጡ ነበር በአሜሪካ ላይ። አብይ ቶሎ ብሎ ለስልጣኑ ሲባል ሁሉ ነገር ታንኩንም ሁሉ ትቶላቸው ነው የወጣ። ከዛም እሱ መቶ ብቻ አይደለም፣ ደጀናችን ውስጥ ገብተናል፣ አማራ ገብተናል፣ አማራ ራሱ እንትን ማድረግ ይችላል ብሎ እዛ ጋር ሲያቀሳስር ነበር፣ ሲያላግጥ ነበር። የዛን ጊዜ ማሁን ምንድን ነው የተደረገው? የመከላከያ ሰራዊት አልተኮሰም እንዳትተኩስ ቁም ተባለ። ወያኔ እየመጣ ሲተኩስ ሲገል። So my question is አሁንም ፋኖ አልተደራጀም። አሁንም ፋኖ ዶክተር፣ lawyer፣ ኢንጂነር ነው። ያ ደግሞ ማለት ነው ለኢትዮጵያ እያለ የሚሞት ከሆነ ለኢትዮጵያ አይደለም እየሞተ ያለው ፋኖ፣ መሞት ያለበት ለአማራ ነው። አማራን ደግሞ በአመራር ደረጃ ካልገባ አሁንም እንደገና ደብረ ሲና ይገቡልሃል። ምክንያቱም የኢትዮጵያ መከላከያ ሰራዊት መጥቶ ከኋላም ይወጋቸዋል፣ መንገድም ይከፍታል። መንገድ እየከፈተ እየጠረገ ነው እስከ ደብረ ሲና የወሰዳቸው እየጠረገ። አብይ ምን ነበር ሲያደርግ የነበረው? ሰራዊቱ ሲገባ እየታየ እሱ መቀሌ ነው የሚደበድበው። በድሮን መቀሌ ነው የሚደበድበው። የኢትዮጵያ መከላከያ ሰራዊት እዚህ ጋር ትጥቅ ስጡን፣ አንሰጥም። ፋኖ ጀግኖች እኮ ወጥተው እኮ ተናግረዋል። ትጥቅ ስጡን ራሳችንን defend እናደርግ እስከሚሉ መለመን ነው የቀራቸው። አሁን ፋኖን እያስታጠቀ ያለው ማን ነው? የኢትዮጵያ መከላከያ ሰራዊት ነው? የኢትዮጵያ መንግስት ነው? በውጭ የሚሰበሰበው ፈንድ ሰበሰብ ምናምን እያሉ ሄዶ ፋኖ የምታስታጥቅ ከሆነ ምን አይነት ጨዋታ ነው? ምክንያቱም እንዳልኩ at least እኮ እንደ ኦነግ፣ አሁን ኦነግ ሸኔ ራሱ ስታየው ማለት ነው ኃይል ነው፣ የወጣ ነው፣ ጫካ የወጣ ነው፣ ተደራጅቷለኝ፣ ፖለቲካ አጀንዳ አለው፣ ምን አለው አይደለ እንዴ? ግን ለብልጽግና መንግስት እየሰራ ብልጽግና መንግስት ውጣ ሲል ሄደህ ትወጣለህ፣ ትሞታለህ፣ ትገደላለህ። ከዛ በኋላ ደግሞ ምንም ለውጥ አታመጣም። ዘላቂያዊ ለውጥ እንዲመጣ ከሆነ ግን ብአዴን የሚባለውን በድን ማለት ነው ወይ በግድ by any means necessary ለአማራ እንዲቆሙ ማድረግ። ከዛ ፋኖ ደግሞ አማራ ልዩ ኃይል ተቀላቅሏል። በርባዶ አማራ ልዩ ኃይል ብዙ ተቀላቅሏል ተብሏል። እንዲያውም ካስታወስክ ወደ actually ወደ እንትን እንዲገቡ ነው አብይ የጠየቃቸው። ማንም አዋጅ ሁሉ አውጥቶ ነበር ታስታውስ እንደሆነ፣ every ፋኖ መሳሪያ የያዘ በኢትዮጵያ መከላከያ ሰራዊት መቀላቀል አለበት፣ ካለበለዚያ ደግሞ ጥይቱ ማስረከብ አለበት ተብሎ አዋጅ ወጥቷል አይደል? ካለበለዚያ ይታሰራል ተባለ። አደረጉት። ትልቅ ችግር ተፈጥሮ ነበር። አብዛኛዎቹ ወደ መከላከያ ሰራዊት ገቡ፣ ወደ አማራ ልዩ ኃይል ገቡ። ስለዚህ አሁን ይህን እንዴት ነው ማስተካከል የሚቻለው? ይህ ዝም ብሎ እዛው እንትን አይሆንም እንዴ? ያው ዝም ብሎ ጭቃ ላይ መቦጫረቅ አሁን አብይን እየደገፍክ፣ ብልጽግናን እየደገፍክ፣ ለብአዴን እየተገዛ አማራን ነፃ አውጣለሁ ማለት ሞኝነት ነው። ስለዚህ ይህ መለወጥ አለበት። አማራ ፋኖ ዘመነ ካሴ በለው ማን በለው I don't care፣ በውጭም በውስጥም ያለው ብልጽግናን የምትደግፈው ስትራቴጂ ከሆነ ስትራቴጂ ነው እንዳልከው። ስትራቴጂ አሁን TPLF እና ኦነግ ሸኔ ተጋብቷል። ጫልቱና ሀጎስ ተጋብቷል። ይህ ስትራቴጂ ነው እንጂ ይገዳደላሉ። ነገ ሙልጭ አድርጎ ስልጣን ቢያገኝ TPLF ሙልጭ አድርጎ ይገላቸዋል። I'm just saying አማራ ክልል ግን እንደዚህ ያየው አይደለም። አማራን ነፃ የሚያወጡ
እዮዳብ፣ እኔ ልሞክርና ልውጣ፣ ስራ ላይ ስለሆነ እድል ትሰጠኛለህ?
እሺ አባዬ፣ go ahead።
ልቀጥል?
አዎ ቀጥል፣ ቀጥል አባዬ፣ go ahead።
Okay፣ እሺ፣ አመሰግናለሁ። ይሄ የኔ ጥያቄ ነው፣ የኔን ሀሳብ ይዞ ስለመጣ በጣም ደስ ብሎኛል ማለት ነው። የምትለው ነገር ትክክል ነው። ፋኖ የአማራ ወጣት እየተዋደቀ እየሞተ ያለው ለብልጽግና ነው። ገብተዋል። እኔ ይህን ነገር ስናገር ብዙ የአማራ ልጆች ጓ ይላሉ፣ ግን ያለው ነገር መሬት ላይ ያለው እውነት ይሄ ነው። በመጀመሪያ ብልጽግና የአማራም የፌዴራል መንግስቱም ህወሓት እንዲጠፋ አይፈልጉም። ገብቷል። አንድ ይህንን ያዝ። ሁለተኛ ነገር ደግሞ የኦሮሞ ብልጽግና ኦነግን ለማጥፋት፣ የአማራ ብልጽግና ደግሞ ያልተደራጁትን በፋኖ ያሉትን ነገ ስልጣኑን ሊያሰጉት የሚችሉ ልጆችን ውስጥ ለውስጥ እያስጨረስን ያለ፣ በጦርነቱም እያሰር ምን እያለ እያጸዳን ያለ፣ ነገ ተገዳዳሪ እንዳይኖርበት የአማራ ብአዴን ማለት ነው። By the way እዚህ ጋር የአማራ ልጆች፣ የአማራ ህዝብ ቢያንስ ቢያንስ 90% ብአዴን ነው። ገብቷል። ዮዳም መረዳት ያለብን የአማራ ህዝብ 90% ኡ ብአዴን ነው። የተወሰነው 5 ሚሊዮን ድረስ ምናምን ካድሬዎች አሉ፣ ሆዳቸውን እየሞሉ ብአዴን የሆኑ አሉ። ሌላው ደግሞ ተቅበዝባዥ ሆኖ ግራ ተጋብቶ አንዴ ወልቃይት፣ አንዴ ራያ፣ አንዴ እንትን ሲል ፖለቲካውን ሳይረዳ ግን የብአዴን አጀንዳ ይዞ የሚሄድ ግን ብአዴንን የሚሳደብ ነው ያለው። ገብተዋል። ብአዴንን እንጠላለን ይላል አብዛኛው፣ ግን የብአዴን አጀንዳ ይዞ ነው የሚሄደው። So በፋኖ ጉዳይ እዮዳብ የታሰሩት መጀመሪያ ላይ የታሰሩት የአማራ ህዝባዊ ኃይል ፋኖ እና በዘመነ ካሴ የሚመሩት የአማራ ህዝባዊ ኃይል ፋኖ እና ከልዩ ኃይሉ ወጥተው ወደዛ የተቀላቀሉት ናቸው የታሰሩት እንጂ ፋኖ አይደለም። ገብተዋል። ፋኖ ደግሞ like ተደራጅቶ ምናምን የቆመ ኃይል ሳይሆን ጎንደር ላይ ስትሄድ ሁለት ሶስት ቦታ በሰዎች የሚመራ ነው። የሆነ ቡድን ቡድን ሰርቶ ወሎ ላይ ስትሄድም ወደ ሸዋም እንደዛ ነው። አንድ ላይ የቆመ ነገር አይደለም። አንድ ላይ ለመቆም የሞከረው የነዘመነ ካሴ የአማራ ህዝባዊ ኃይል ነበር። ሌሎችን አሰባስበው አንድ ለመሆን ሞክረው ነበረ። ግን የጋራ ጎል ስለሌላቸው፣ መነሻም መድረሻም ስለሌላቸው፣ ማኒፌስቶ ኖራቸው በሁለት እግራቸው ቆመው የፖለቲካም ጥያቄ ስለሌላቸው መደራጀት ስላልቻሉ አንድ ላይ መቆም አልቻሉም። ሊቆሙም አይችሉም ወደፊትም። ምክንያቱም ህግ ኑሮ በህጉ እየተመራ የፖለቲካ አጀንዳ ኑሮ ነገ ስልጣን ለመያዝና መዳረሻ አለኝ ብለህ ስትሄድ ነው አንድ ልትሆን ልትሰባሰብ የምችለው። ባለበት ሁኔታ ሁሉም መሪ መሆን ይፈልጋል። የብአዴን ፋኖዎች አሉ፣ ገብቷል። መንግስት support የሚያደርጋቸው ፋኖች አሉ። በጎበዝ አለቃ የሚተዳደሩ ፋኖች አሉ። Even ዲያስፖራ የሚያቋቁማቸው ፋኖች አሉ። በዲያስፖራ support እየተደረጉ የሚቋቋሙ ፋኖች አሉ። ገብቷል። So ፋኖ ትናንትናም የነበረ ነው፣ ዛሬም አለ፣ ነገም ይኖራል። ገብቷል። የአማራ ህዝብ ነው ፋኖ። ግን አሁን ባለው ሁኔታ መንግስት ጋር እያዘዛቸው ቁጭ በሉ ጉድ ትጥቅ ፍቱ፣ በቃችሁ፣ እዚህ ድረስ ነው መዋጋት የምችሉ እንደዚህ እየተባሉ የሚታዘዙት እዮዳብ አንድ ነገር ምነግርህ፣ sorry፣ እነዚህ ፋኖዎች ሳይሆኑ ሚሊሻ ነው ስማቸው። ገብተዋል። ፋኖ መጀመሪያ ነፃ ሲሆን ነው፣ ፋኖነት ነፃ መሆን ነው። አማራ ነፃ ለማውጣት መጀመሪያ ነፃ መሆን አለበት። አንድ ሰው ፋኖ ለመሆን በሁለት እግሩ መቆም አለበት። ሲፈልግ በራሱ መንገድ የሚዋጋ፣ በራሱ መንገድ የሚሄድ ነው። ነፃ ለማውጣት መጀመሪያ ነፃ መሆን አለበት። አሁን ላይ ፋኖ የምትላቸው ወሎ ላይ ሌላም ቦታ ያሉትም መንግስት ነው የሚያዛቸው።
በቃችሁ ካላቸው ይበቃቸዋል። ሂዱ ተዋገው ካላቸው ሄደው ይዋጋሉ። እነዛ ሚሊሻዎች ናቸው እንጂ ፋኖ አይደሉም። Tap tap አድርጉ። እንደሱ ታደርገህ ትለያለህ።
ቀላል እኮ ነው እንዴ! በጣም እኮ ቀላል እኮ ነው guys። You know what ማሜ፣ በጣም በጣም ሀሳብ ተመችቶኛል። የኔም አሁን ወደዛ እየመጣሁ ነው ያለሁት። ምክንያቱም ካለበለዚያ ለምን ነው የምቃወመው? ምን ላደርግ ነው አማራ የምቀላቀለው?
Ishtagine arpiya longa nishtagi.